ሰላሙ አለይኩም ወራህመቱላሂ ወበረካቱ። ካለፈው የቀጠለው በኒካ ዙሪያ ያነሳሁት ሀሳብ ለዛሬ ሁለተኛውን ክፍል ይዤላችሁ ቀርቤያለሁ። ለቃለ መጠየቅ ፈቃደኝነታቸውን ሰጥተው ሀሳብና ልምዳቸውን ያካፈሉኝ እንዳሉ ሆነው በካሜራ ለመቀረጽ ፈቃደኛ ያልሆኑ ግን ፍላጎታቸውንና መልእክታቸውን በአንድ መስመር እንኳን እንዳስተላልፍላቸው የነገሩኝ ያላገቡ ተመልካቾች ነበሩ። የብዙዎቹ ሀሳብ ሲጨመቅ የሚፈልጓትን ሴት ለማግባት የሚጠየቁት መስፈርት ኢኮኖሚ ተኮር በመሆኑ በተለይ አንዳንድ ወላጆች ልጃቸውን ለመስጠት የሚያቀርቡት መስፈርት ልጃቸውን ብቻ ሳይሆን ድርጅታቸውን ጭምር የሚሰጡ ይመስላል ብለው ነበር ያጫወቱ። አንዳንዶቹ ደግሞ ትዳርን እንደ ጦር እንዲፈሩ የሚያደርጋቸው የአንዳንዱ ትዳር ጩኸት የበዛበትና አርአያ ሊሆን አለመቻሉ እንደ ዋናነት ይጠቅሳሉ። እነዚህ ከላይ የተነሱት ሀሳቦች እንደ ሀሳብ ይዘን ለፍርሃታቸው ምክንያት ማበጀቱ ብዙም እንደማያዋጣ አምነን የእሷም ሆነ የእሱም የተበላሸ የትዳር ህይወት የምንለውን ትተን የኛ ከዚህ የተሻለና ጥሩ ለማድረግ መትጋት እንዳለብን እያሳሰብን ሳምንት ካቆምንበት የተመልካቾች ቆይታ እንቀጥል።
معصية الرب برا به ما جسدي أرض أمي كبدي.
መድፈር ብቻ አይደለም፣ ድፍረት ብቻም ሳይሆን አንደኛ አይምሮህን ማዘጋጀት አለበት። ትዳር ማለት ከቤተሰብ ጋር ከምትኖረው ኑሮ በላይ ሌላ ኃላፊነት አለበት። እንደገና ሁለት የማይተዋወቅ ሰዎች መግባባት አለባቸው። ያንን ጸባይ እንዴት ነው የማደርገው፣ ያንን እንዴት ነው ችዬ እንትን የምለው ብለህ ያንን ነገር ማሰብ ያስፈልጋል። ቅድሚያ ይሄ መታሰብ አለበት። ብቻ አይምሮን ማዘጋጀት ያስፈልጋል ለሁሉ ነገር ነው የምለው እኔ። ካዘጋጀኸው በኋላ ገብተህ በቃ አላህን እንግዲህ እንደሰጠ ማጣትም ማግኘትም አለ በመሀሉ። ያንን ሁሉ አብራችሁ ይተመካከራችሁ መወጣት ነው። ኃላፊነት አለበት። ድፍረት የሚሉት እኔ የምወስደው ድፍረት ማለት አለመፍራት፣ በአላህ ተወከል መግባት ነው። ገብተህ ኸላስ የሚያመጣልህን አላህን ማየት ነው በቃ።
ልጅ ለማግኘት ነው መቼም ማንም ሰው እንትን የሚለው ማለት ነው። እና እኔ ከመግባቴ በፊት መጀመሪያ ያው እቅድ ነበረኝ። መጀመሪያ እቅድ አቅጄ ነው ማለት ነው። እና ዝም ብሎ አይጋባም፣ ማሰብ አለበት ማለት ነው። እና ከማግባቱ በፊት ኢኮኖሚዎችን ምናምን የሚያስፈልጉ ማንኛውም ነገሮች እንዳቅሙ ማለት ነው አዘጋጅቶ ከዛ በኋላ ነው ማግባት የሚችለው ማለት ነው። ዝም ብሎ በሜዳማ ካገባ ትዳሩም ጥሩ ላይሆን ይችላል።
ናም እኔ ረሱል ሰለላሁ በተናገሩት ሐዲስ አንዲትን ሴት ያው ለሁለት ነገር ብዬ መርጣት፣ አንደኛ ስነ ምግባሯ ሁሉቃ የሚያምሩ ከሆነ፣ ከዛም ቀጥሎ ደግሞ ዲኗን ብዬ ነው የማገባው። ሁለት መስፈርቱ ናቸው። እነኛ ደግሞ ሁሉንም አጠቃሎ ስለሚይዙት ከዛ አይወጣም። በቃ ሁሉ ነገር ስነ ምግባሯ የሚያምሩ ከሆነ፣ ኢማኗ ማሻአላህ የሚባል ከሆነ ሁሉም ስለምትመከ ዝርዝሩ በጣም ሰፊ ስሩ ቅርንጫፉ እዛ ውስጥ ተጠቃለለ።
የብዙ አመለካከት ይለያያል። ርዝቅ በአላህ ነው፣ ልክ ነው። ግን ምንም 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 ሳይዙ ማለት ብር የያዙ አይደለም፣ ሀብት ይኖራቸው ቤት ይኖራቸው መኪና ይኖራቸው አይደለም። ግን ምንድነው ቢያንስ መተዳደሪያ ራሱ ይሰራል ወይ ይጥራል ወይ ትንሽ የቀን ገቢ አለው ወይ ራሱን ማኖር ይችላል ወይ? ሲጀመር አንድ ሰው ስታመጣ እኮ ከዛ አንድን ሴት ስታመጣ ቤተሰቦቿ ጋር ያለችውን ያህል ኑሮ የተሻለ ኑሮ ለማኖር ነው ማለት ግድ ነው። የተሻለ ኑሮ እንድታገኝ ነው ማምጣት ያለብህ። ግን ከዛ የባሰ ኑሮ ውስጥ እንዳትከታት ያችን ሴት መተዳደሪያ መስራት መጣር እንዳለበት ያ ሰው ያንን ነገር ካደረገ ርዝቅ በአላህ ነው ያገኘዋል። ደግሞ ሴት ልጅ ስትመጣ ያው ግማሽ ኢማን የነበረው ሙሉ ኢማን ነው የሚሆነው። ሁሉ ርዝቅ በአላህ ነው ብሎ ምንም ነገር ሳይያዝ መግባት ያስፈራል። ማለት ትዳር አንተ አንድ ሰው ሆነህ የምትኖረው ኑሮና ሁለት ሰው ስትሆን ይለያል፣ ይከብዳል። እና ቢያንስ መስራትን መጣር አለበት። የሚሰራ ሰው የሚያገኝ ሰው ቢያገባ።
እኔ ትዳር መድፈር ነው ብዬ አይደለም የማስበው። ትዳር ዝግጁነትን የሚጠይቅ ነገር ይመስለኛል። ዝም ብለህ እንዲህ የምትገባበት ነገር አይደለም። ወንዱም በጣም መዘጋጀት አለበት ለማግባት። ምክንያቱም እሱ የተዘጋጀለትን ነገር ሁሉ ጥሎ ነው የሚመጣውና እሱ አዘጋጅ ይሆናል። ያኔ ያንን ነገር ኃላፊነትን የሚቀበል ወንድ መሆን አለበት ሲያገባ። ሴቷም እንደዚያ ቤቷን የምትሸከም ኃላፊነትን መወጣት የምትችል መሆን አለባት እና መድፈር ብቻ ሳይሆን ዝግጁነትን የሚጠይቅ ነገር ይመስለኛል ትዳር በእኔ።
ረሱል ያስቀመጡልን መስፈርት አለ። አንድ ሰው አቅሙ ከቻለ ነው የተባለው። ይሄ ራሱን የቻለ መለያ አለው። አቅሙ ከቻለ የሚፈራበት አንድም ምክንያት አይኖረውም። አቅሙ ካልቻለ ደግሞ በምን ታገዛሉ? በጾም ታገዝ ነው ያሉት። ስለዚህ ይሄ ሰው አቅሙ ካልቻለ ምንም ማድረግ አይቻልም። በጾም መበረታታት ነው። ለበለጠው ደግሞ ዱዓ ማድረግ ነው።
የሚፈራበት ምክንያት የአቅም ጉዳይ ከሆነ አቅሙ እስከሚችል ድረስ በጾም መበረታታት፣ ከዛ ባለፈው ደግሞ አቅሙ ሲችል ወደሚቀጥለው ምዕራፍ መዘዋወር ማለት ነው።
መድፈር ነው ብዬ አስባለሁ። አዎ ያው ብዙ ጊዜ ሰዎች ሁሉን ነገር አሟልቶላቸው እያለ economically ና ማሁን እንዳልከው psychologically ያው ድፍረቱን ያጣሉ። እነዛ ሰዎች አሁን ያው ድፍረቱን ካገኙ ማግባት ይችላሉ ማለት ነው። ስለዚህ ደፈር እንበል ነው የምለው።
ድፍረት አይደለም ትዳር አላህ Subhanahu Wa Ta'ala ለሰው ልጆች ከሰጠው ኒዕማ ትልቁ ነው፣ ትልቁ። ምክንያቱም አባታችን አደምና እናታችን ሐዋ መጀመሪያ የሰው ልጆች ፍጡር ሆነው ሲመጡ ከጀነት ወጥተው ወደ ዱንያ ወደ ምድራ ወደ ዱንያ ሲመጡ ትዳር ውስጥ ገብተው ሐላል በሆነ ሁኔታ የአደም ልጅና የሐዋ ልጅ ሆነው እንዲበዙ ሁሉንም ነገር እንትን እንዲሉ የአላህን Subhanahu Wa Ta'ala ግዴታዎች ሁሉ ለማሟላት እንደመጡት ሁሉ በወንድ ልጆችም ሆነ በሴት ልጆች ላይ ግዴታ የሆነ ነገር ስለሆነ እኔ አስቤበት በደንብ ወስኜ ነው ወደ ትዳር የገባሁት።
የሆነ ነገር አይተህ ልትደፍር ትችላለህ። ያኛው ሰው እንዴት ነው አቋሙ? ኢማን አለው ወይ? ያስተዳድረኛል ወይ? ይሄን ተይና እንጂ ምን አለው፣ ስንት መኪና አለው፣ ስንት ቤት አለው ምናምን ይሄን ይሄን ማለት አያስፈልግም። ግን የሆነ አቋም አለው፣ ያስተዳድረኛል ወይ፣ ምን አይነት ነው አቋሙ ምናምን ይሄን ይሄን ታያለህ።
አዎ መድፈር ነው። በእርግጥ ግን መዘጋጀትም ያስፈልገዋል። እንደገና ደግሞ ሰበቡንም ማድረስ አለብህ። እርዝቅም ሲባል ዝም ብለህ አይደለም፣ ገብቷል። የተወሰነ ነገር ደግሞ ካንተ ይጠበቃል። ሰበቡን ማድረስ አለብህ፣ ርዝቅ ወደ አንተ እንዲመጣ ማለት ነው። ያም ስላለ የተወሰነ መዘጋጀት ያስፈልጋል። 3 አመት 4 አመት ያው በቃ በዛ interval ውስጥ የሆነ ነገር አገኛለሁ የሚል አስተሳሰብ ስላለኝ ነው። ከዛ በፊትም ካገኘው ያው ማግባት ነው።
እኔ ሳስበው ያው የራስ ውሳኔ ነው ወሳኝ። ራስ የምትወስነው ነገር ያው ራስ manage የምታደርገው ነገር ያ ነገር ነው ብዬ ነው የማስበው። ያው የአስተዳደር ብቃት
መስተንግዶ እየሰራ ማግባቱ ይከብዳል። ከዚህ በፊት መስተንግዶ እየሰራ ብቸኛ ሆኜ ስኖር ገንዘቡ አባክነው ነበር። አሁን ግን ኢስራፍ ሳልሰራ በስነ ስርዓት ይዤ ለመኖር አስችሎኛል። ትዳር በጣም ጥሩ ነው። እንደውም ይሰበስብሃል፣ ብክነት አይኖርም። በጥሩ አቋም ትጠቀምበታለህ። አላህ እንደሚወደውም ትጠቀምበታለህ ገንዘብ ማለት ነው። ከዛ በኋላ ደግሞ ትዳር ሳታገባ በፊት ደግሞ ዝም ብለህ እያባከንክ ትኖራለህ ማለት ነው።
ትዳርን ሳስበው በጣም እጓጓለታለሁ እኔ ትዳር ማለት ነው። ምክንያቱም አንደኛ የሆነ ህይወትህን መመስረት ማለት ነው። እኔ አሁን የምኖረው ህይወትና ትዳር ላይ የምኖረው ህይወት አንድ አይደለም። ትዳር ላይ የምኖረው ህይወት በቃ አንደኛ የሆነ ሀሳብህን share ታደርጋለህ፣ የኔ የምትለው ልክ መኖርን ትጀምራለህ ትዳር ውስጥ ስትገባ ማለት ነው። እንደገና እዛ ላይ ደግሞ ሀሳብን share ማድረግ በቃ ማሰብ የሆነ ለውጦችን ለማምጣት ምናምን ነገር ለዛ ነው ማስበው። ስለዚህ አሁን እኔ በእርግጥ የምኖረው ከወንድሜ ጋር ነው። የወንድሜ ሚስት አለች፣ በጣም ደስ የምትል ሴት ናት። ማሻአላህ በጣም ነው የምቀናባት። የሆነ ለባሏ ያላት ከበሬታ፣ ለልጆቿ፣ ለትዳሯ ታማኝ ናት። በቃ ይሄን ሳስብ እሷን ሳይ በጣም ነው የምቀናው። ትዳር እኔስ መቼ አግብቼ የሚለውን እጓጓለሁ።
الإحسان لمن في البشر لهما حق بعد الله أمي.
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ ወይም notification እንዲመጣላችሁ፣ notification ማለት መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ይሄው አሁን እኔ ነካሁት፣ አንዴ ነካሁት። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት መኖር እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ ነካሁት፣ የቅንፍ ምልክቱ መጣ። በቃ ከታች ያለውን ምንም መንካት አያስፈልጋችሁም። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው።
ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድትተባበሩን እንጠይቃለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።